ሕይወቴ ያልፋል ብለህ አትፍራ፣ ይልቁንስ ሕይወትን ሳልጀምራት ላልፍ ነው ብለህ ፍራ ይሉናል ጆን ሄነሪ። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። በዛሬው ዕለት የምንመለከተው ጊዜን በአግባቡ የመጠቀም ወሳኝነት ነው። ሁላችንም እንደምናውቀው ጊዜ ታክሲ እንዳልሆነ የምንስማማበት ጉዳይ ነው። ለዚህ ደግሞ እንዴት በአግባቡ መጠቀም እንዳለብንና ይህን አጠቃቀማችንን አስተካክለን ለወደፊት የሰመረ ህይወታችን እንድንኖር ያግዘናልና ስለዚህ ጊዜን በአግባቡ በመጠቀም ህይወታችንን እንድንመራ አስፈላጊ ነገር ነው። ዶክተር ጆን ማክስዌል Parables ከተሰኘው ጽሑፍ ያገኙትን አንድ ጠቃሚና አስተማሪ ታሪክ Developing the Leaders Within You በተሰኘው መጽሐፋቸው ላይ አስፍረውልናል። ታሪኩ እንዲህ ነው። በፈረንጆቹ አቆጣጠር በ1940ዎቹ ዓመተ ምህረት በዓለም ላይ እጅግ ዝነኛ የነበረ የሰዓት አይነት ስዊስ ሰዓት ነበር። በዚያን ጊዜ በዓለም ላይ የሚሸጠው 80% ሰዓት ስዊዘርላንድ ውስጥ የሚመረት ይህ ስዊስ የተሰኘ የሰዓት አይነት ነበር። በ1950ዎቹ ዓመተ ምህረት ደግሞ መጨረሻዎች ላይ ደግሞ ይህ ዲጂታል የሆነ ሰዓትን የመፈልሰፍ ሐሳብ ለስዊስ ሰዓት መሪዎች እንደቀረበላቸው ይነገራል። በዓለም ላይ አለ የተባለ የሰዓት አምራች እኛ ነን በሚል ሐሳብ የተሞሉት እነዚህ የስዊስ ሰዓት አምራች መሪዎች ሐሳቡን ከማስተናገድ እጅግ ዘገዩ። እነሱ በጊዜው ምላሽ ባለመስጠታቸው ምክንያት የዲጂታል ሰዓት ፈልሳፊ ሰው ይህን ሐሳብ ችላ ሲሉበት ዘወር በማለት ለሴይኮ ሰዓት አምራቾች ሐሳቡን አቀረበላቸው። የሴይኮ ሰዓት አምራቾች ሐሳቡን ለማስተናገድ ጊዜም አላባከኑ። በ1940ዎቹ ዓመተ ምህረት የስዊስ ሰዓት አምራች ድርጅት 80 ሺህ ሰራተኞች ነበሩት። በዚያ ዓመት ውስጥ በዓለም ላይ የሚሸጠው 80% ሰዓት የሚመረተው በስዊስ company ነበር። ዛሬ ከ80% በላይ ሰዓት ዲጂታል ነው። የስዊስ company ችላ ያለውን ቴክኖሎጂ የሴይኮ company ፈጥኖና ጊዜውን ሳያባክን በመቀበሉ ምክንያት የዓለምን ገበያ መቆጣጠር ችሏል። አሁን ከተጠቀሰው ታሪክ እንደምንማረው አንድን ነገር በተገቢው ጊዜ ካላደረግነው እድሉ ከእጃችን ሊያመልጥ እንደሚችል ነው። አንዳንድ ጊዜ አስበን ከሆነ እድል ወደ ህይወታችን ከአንድ በላይ መምጣት እንደማትችል ብዙዎቻችን ተገንዝበን ሊሆን ይችላል። ለዚህም ነው ብዙ ጊዜ ሰዎች ሎተሪ ሲቆርጡ በቃ አንዴ ቆርጫለሁ ካልወጣልኝ ምን አታገለኝ የማለት ሐሳቤን ባይምሯቸው የሚስሉት። ለምን መሰላችሁ? በተገቢው ጊዜ ካላደረግነው እድሉ ከእጃችን ያመልጣል ብሎ ስለሚያስቡ ነው። አንዳንድ ጊዜ ደግሞ ህይወታችን የሚቀይሩ መልካም መልካም ሀሳቦች ወደ አይምሯችን ይመጣሉ። በጓደኞቻችን በኩል ሊመጡ ይችላሉ። በቤት ዘመዶቻችን በኩል ሊመጡ ይችላሉ። እነዛን ሀሳቦች በጊዜው ተቀብለን ካላስተናገድናቸው በኋላ ያ ሀሳብ ሌላ ሰው ተቀብሎት ደግሞ ወደ ስኬት ሲቀይረው የዛን ጊዜ ማዘን፣ ከንፈር መምጠጥ ይሆናል ማለት ነው። ይህ ደግሞ በህይወታችን ሲሆን የ psychological አይምሯችን ይጎዳል። ደግሞ ለወደፊት የምናስበው ተስፋችንም እየቆረቆዘ ይሄዳል። ስለዚህ አንድን ነገር በተገቢው ጊዜ ልናደርግና እድሉን ከእጃችን እንድናስመልጥ አስፈላጊ ስላልሆነ እንድንጠቀምበት ምክራችን ነው። እነዚህ የስዊስ ሰዓት ኃላፊዎች የመጣላቸውን እድል ከማየት ባይዘገዩና በጊዜው መልስን ሰጥተው ቢራመዱ ኖሮ ገበያውን ለሴኮ አምራቾች ባልሰጡት ነበር። ይህን እድል በደንብ ተጠቅመውበት ዓለምን ከ80% በላይ ተቆጣጥሮ የነበረው ሰዓት የስዊስ ሰዓትን ወደ 100% ማሳደግ የሚችሉበትን እድል አልተጠቀሙበትም። በተቃራኒው ደግሞ የመጣውን እድል ለማየትና ለመያዝ በጊዜ ወደ እርምጃ የወሰዱት የሴኮ ባለቤቶች ደግሞ የዓለምን ገበያ ከስዊስ ሰዓት ለመቀማት ለመውሰድ ይህን የሰዓትን ገበያ በፍጥነት ለመቆጣጠር ጊዜ አልወሰደባቸውም።
ለምን ብትሉ የመጣላቸውን እድል በጊዜው ተጠቅመውበታል። በተገቢው ጊዜ ስላደረጉት እድሉ ከእጃቸው ሊወጣ አልቻለም። እድሉን አገኙት፣ ተጠቀሙበት። በዚያውም 10 ዓመት ባልሞላ ጊዜ ውስጥ የዓለምን የሰዓት ገበያን በሙሉ ተቆጣጠሩት። ጊዜ በተለያዩ አስገራሚ እድሎች የተሞላና ለሁሉም ሰው በእኩል ሁኔታ የተሰጠ ስጦታ እንደሆነ ሁላችንም ልንገነዘብና ልናውቅ ይገባናል። ጊዜ ሊለያይ በማይችልበት መልኩ ከእድል ጋር የተቆራኘ ጉዳይ ነው። ጊዜ በተነሳ ቁጥር እድል የሚለው ቃል አብሮ ይነሳል። ለምን? እሱ እድለኛ ስለሆነ ይህ ጊዜ ደረሰው፣ እድለኛ ስለሆነ ይህ ጊዜ ደረሳት የሚሉ አባባሎችን ብዙዎቻችን ሰምተን ሊሆን ይችላል። አሁን ከተጠቀስነው ወይም ከዚህ በላይ የጠቀስናቸው ታሪክ የምንማረው ይህንን እውነት ነው። ጊዜ እና እድል። ወቅቱንና ጊዜውን ያገናዘበ ተግባር በውጤታማነታችን ወይም በውጤታችን ላይ ያለው ተጽዕኖ እጅግ ወሳኝ የመሆኑን ጉዳይ ነው። የባህል፣ የአመለካከትና የቴክኖሎጂ ለውጦች ከጊዜ ጋር አብረው የሚመጡ ክስተቶች ናቸው። ሁላችንም እንደምናውቀው በአንድ ወቅት ገናና የነበረ ይህ ስዊስ company፣ የስዊዘርላንድ ሰዓት አምራች፣ ዓለም በዲጂታል እንደምትቀየር ባለማወቁ የመጣለትን መልካም እድል ገፍቷል። ነገር ግን ያ የተገፋው እድል ወደ ሌላ ሰዎች ጋር ሲደርስ ደግሞ ያን እድል እንደ መልካም አጋጣሚ ተጠቅሞ ተቀየረ። ሴኮ ይህን እድል ተጠቀመበት። ወዲያውም ይህን የስዊስን ሰዓት የሚበልጥና ደግሞ በሰዎች ዘንድ ተፈላጊነትን ያገኘውን የዲጂታል ሰዓትን ለዓለም እንካችሁ ብለው አበረከቱልን። በፍጥነት የዓለምን ገበያ ሊቆጣጠሩ ቻሉ። ጊዜና እድል ሲባል ይህ ነው። ዛሬ ብቅ ብላ የሄደችው ፀሐይ ነገ ብቅ ማለቷ ተመሳሳይ የሰዓት አቆጣጠር እንድንደጋግም ትፈቅድልናለች እንጂ ያንኑ ጊዜና እድል ይዛልን አትመጣም። ይህንን እውነታ የሚያስቡ ሰዎች ግን ብዙም አይደሉም። ጊዜን ከአንዱ ሰው ወደ ሌላኛው ሰው በግዢ መልክ ማስተላለፍ ቢቻል የዓለምን ገበያ ይቆጣጠረዋል ብለን እናስባለን። ጊዜ በገንዘብ የሚሸመት ቢሆን ኖሮ፣ ጊዜ በእውቀት የሚለወጥ ቢሆን ኖሮ፣ ጊዜን በቁሳቁስ መቀየር ቢቻል ኖሮ የዓለም ገበያ ሌላ መልክ ይኖረው ነበር። እውነት ነው። በጊዜ አጠቃቀም ብክነት ምክንያት ነገር የተዛባባቸው ሰዎች ከሚኖራቸው ያንን የማስተካከል ፍላጎት የተነሳ በዓለም ላይ በውድ ዋጋ የሚሸጥ ነገር ቢኖር ጊዜ ይሆን ነበር። አሁንም ቢሆን በዓለም ላይ ውድ የተባለው ነገር ጊዜ ነው። መግዛትና መሸጥ አልተፈቀደልንም እንጂ በጣም ውድ ነው። ጊዜ ማለት በወቅቱ ባደራ የተቀበልከው ታላቅ ስጦታ ነው። በእጃችን ሲገባ የኛ ይመስለናል። ከእጃችን ከወጣና ካለፈ በኋላ ስንባንን ግን የኛ እንዳልነበረ እናስተውላለን። ጊዜ መጥቶ ሲሄድ የኛ ሆኖ የሚቀረው በዚያ ጊዜ ተጠቅመን ያተረፍነው ትርፍ እንጂ ጊዜው ራሱ አይደለም። ስለዚህም ጊዜ ለራስህና ለህብረተሰቡ የሚገባህን አድርገህ እንድታልፍ የተሰጠህ እድል ነው። በእጅ ላይ አንዴ ካባነንከው ወይም ካባከንከው በፍጹም ደግመህ የማታገኘው ገንዘብ ቢኖር ምን እንደሆነ ታውቃለህ? ምናልባት ሶስት ዋና ዋና የህይወት ኃላፊነቶች ቢኖሩብህና ይህንን ገንዘብ በአንዱ ላይ ብቻ ማዋል እንደምትችል ብታውቅ የትኛውን ትመርጣለህ? በጣም አስፈላጊው ነገር የትኛው እንደሆነ በጥንቃቄ በማሰብ በዚያ ላይ ለማዋል እንደምታስብ ይገመታል። የጊዜ ጉዳይ ከዚህ የበለጠ ጥበብና ጥንቃቄ የሚፈልግ ጉዳይ ነው። ምክንያቱም ከእጅ የሄደውን ገንዘብ የሚመልስ ያንኑ ስራ ሊሰራልህ የሚችል ሌላ ገንዘብ መልሰህ ማግኘት ትችላለህ። ነገር ግን ዛሬ ያባከንከውን ጊዜ የሚመልስልህ እርሱ ብቻ ሊሰራልህ የሚችለው ሌላ ጊዜ ግን ማግኘት በፍጹም አይቻልም። ጊዜ አንዴ ከሄደ ተመልሶ አይመጣም፣ ሄደ እንለዋለን። ጊዜን በቅጡና በጥበብ በተሞላው መልኩ ለመጠቀም ከፈለግክ ደግሞ ከዋናው የህይወት ዓላማ ጋር የሚመጋገቡን ግቦች ማውጣትና በጥንቃቄ ቅደም ተከተላቸው ማስተካከል የግድ ነው። የህይወት አጠቃላይ ግብ ምንድን ነው? ከዚህ አጠቃላይ ግብ አንጻር የ10 ዓመት ግብ አውጣ ብትባል ምን አይነት ግብ ታወጣለህ? ያወጣው የ10 ዓመት ግብ ጋር ለመድረስ የሚያስችልን የአንድ ዓመት ግብ አውጣ ብትባል ምን አይነት ግብ ልታወጣ ትችላለህ? በዚህ መልኩ ግቦችን እያጠበብክ ስትወርድ ቀስ በቀስ ጥበብን እያስተናገድካት ትሄዳለህ። ጊዜን በአግባቡ የመጠቀም ወሳኝነት ለህይወታችን አስፈላጊ ነገሮች እንደሆኑ ሁላችንም ልንገነዘብና በአግባቡም ደግሞ ልንጠቀምበት ይገባል።
ተመልካቾቻችን፣ የዛሬው መልእክታችን ጊዜን በአግባቡ የመጠቀም ወሳኝነት ነበረ። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe እንድታደርጉን እንዲሁም ደግሞ በየጊዜው የምንለቃቸውን ቪዲዮዎች እንዲደርሷችሁ አጠገቡ ያለችውን የደወል ምልክት እንድትጫኑ። ሰላም።